We are all Ethiopians.
እንግዲህ ቀጣዩ አጀንዳችን የሚወስደን እዚሁ ቀጠናችን ላይ ነው። እንደምታውቁት እንግዲህ ወደ ሶማሊያ አካባቢ፣ ወደ ግብጽ አካባቢ፣ ብቻ ቀንዱ አካባቢ አንዳንድ ነገሮች አሉ። በተለይ ኢትዮጵያ ለአንድ ዓመት ለሚሆን ጊዜ አንዳንድ ነገሮችን እያነሳች ነው። ወደ ባህር የመመለስ ፍላጎቷም አይሏል። በዚሁ አጋጣሚ እንደውም የሶማሌላንድ ፕሬዚዳንት አብዱራህማን መሐመድ አብዲላሂ ወይም ኢሮ ምን አሉ? ለኢትዮጵያ ለረዥም ጊዜ የቆየ ወዳጅና በኢኮኖሚ ልማት፣ ጸጥታና በአፍሪካ ውስጥ ግንኙነታችንን በማጠናከር ረገድ ወሳኝ አጋር ናት። ይህን ግንኙነትና የጋራ ጥቅማችንን ማጎልበት ለእኛ በጣም አስፈላጊ ነው አሉ። ይህንን ያሉት እንግዲህ የጅቡቲ ጋር ያለውን ግንኙነት ለማጠናከር፣ ኢትዮጵያና ጅቡቲ ጋር ያለውን ግንኙነት ለማጠናከር ቃል በገቡበት ንግግራቸው ነው። በዚህ ዙሪያ እንግዲህ የእርሳቸው አቻ እንበላቸው ደግሞ የሶማሌው ፕሬዚዳንት ደግሞ ከሰሞኑ ያው ለብዙ ጊዜ ነው በተለይ በሽብርተኝነትን የመዋጋትና መሰል ሽፋኖችን ይዘው ወደ ግብጽ መለስ ቀለስ አብዝተዋል። እንግዲህ ይሄም በብዙሃኑ አኳያ እንደሚናገረው ኢትዮጵያን የመክበብና ሌላ አጀንዳ እንዳለው ተደርጎ ይወሰዳል። ኢትዮጵያም ደግሞ የዲፕሎማሲ ካርዶቿን መምዘዝና ወደ table ኡ መጥታ እንግዲህ ጨዋታው መካከል መግባት እንዳለባት የሚጠቆም ነገር ነውና በዚህ ውስጥ ኢትዮጵያ በቀጠናው ያላት ተጽዕኖና ተፈላጊነቷ እስከምን ድረስ ነው? በአፍሪካ ቀንድ ደግሞ ላሉት ሰላም ለሚፈልጉትና ተባብረው የሰላም ኃይሎችና ተባብረው መስራት ከሚፈልጉት ጋር የመጣችበት ሂደት ምን ያመለክታል የሚሉትን ጉዳዮች እንመለከታቸዋለን።
እውነት ነው። እንግዲህ በ2024 የአፍሪካ ቀንድ ፖለቲካ በብዙ መልኩ የተቀየረበት ዓመት ነው ብሎ መውሰድ የሚቻል ይመስለኛል። ይሄ ለዚህ ደግሞ ሁለት ክስተቶች በዋናነት ሊጠቀሱ ይችላሉ። አንደኛው የ January 1ዱ የኢትዮጵያና የሶማሌላንድ የባህር በር መግባቢያ ስምምነት ነው። ሁለተኛው ደግሞ የ December 11ዱ የአንካራው declaration ነው። እነዚህ ሁለት ክስተቶች የምስራቅ አፍሪካ ወይም ደግሞ የአፍሪካ ቀንድ ፖለቲካን በብዙ መልኩ ቀይረውታል። በተለይ የመጀመሪያውና የ January 1 ላይ የተፈረመው የመግባቢያ ስምምነትን ተከትሎ ሶማሌላንድ የዓለም መነጋገሪያ፣ የዓለም ሚዲያዎች ትኩረት የሳበች ሀገር ሆናለች። ለ30 ምናምን ዓመት ብቻዋን independent ሆና ስትኖር ያላስታወሷት ሁሉ ወደ ሶማሌላንድ አይናቸውን ማማተር ጀምረዋል። ብዙ ሀገሮች ሶማሌላንድ ላይ አይናቸውን ጥለዋል። ይሄ እንዲሆን ያደረጉት በርካታ ምክንያቶች አሉ። አንደኛ የሶማሌላንድ የምትገኝበት ቦታ ነው። እንደምናውቀው ሶማሌላንድ በደቡብ ቀይ ባህርና በኤደን ባህረ ሰላጤ መገናኛ በጣም strategic የዓለም strategic ቦታ ከሚባሉት መካከል አንደኛው ቦታ ላይ የምትገኝ ሀገር ነች። ይሄ መሆኑ ደግሞ ከሩቅም ከቅርብም ብዙ ሀገሮች ወደ ሶማሌላንድ እንዲመጡ አድርጓል። የቀደሙት የገልፍ ሀገራት ናቸው። እንደምናውቀው ገልፍ ስንል የመጀመሪያ የተባበሩት አረብ ኤምሬቶች ወደ ሶማሌላንድ መጥተዋል። Economic interest ኣቸውን ይዘው ማለት ነው። ከ10 ከ15 ዓመት ጀምሮ የበርበራን ወደብ የማልማት፣ በሌሎች የሶማሌላንድ አካባቢዎችም እንደዚሁ invest የማድረግ ፍላጎቶችን አሳይተዋል። እዛ ገልፍ ላይ የሚፎካከሩ፣ የተባበሩት አረብ ኤሚሬቶችን የሚፎካከሩት ደግሞ ኳታርና ተርኪ ደግሞ እንደዚሁ ወደ እዚሁ ቀጠና መምጣትና ከሶማሌላንድ ጋር የመስራት እንቅስቃሴ ውስጥ እንደገቡ ይታያል። ከነሱ በተጨማሪ ቻይናና አሜሪካም መፎካከሪያ መድረካቸውን ወደ ሶማሌላንድ ማዞር የፈለጉ ይመስላል። እንደምናውቀው ቻይናና አሜሪካ በርካታ የሚወዛገቡባቸው ጉዳዮች አሉ። አንደኛው የንግድ ነው። በራሳቸው በሁለቱ ሀገራት መካከል የሚካሄደው ንግድ አሁን ትራምፕ መምጣትን ተከትሎ ከፍተኛ ታሪፍ እጥላለሁ ከሚጥሉባቸው ሀገሮች አንዷ ቻይና እንደሆነች ይታወቃል። ሁለተኛዋ ደግሞ ከታይዋን ጋር በተገናኘ ነው። ታይዋን እና ቻይና ያላቸው ታሪካዊ ግንኙነት ይታወቃል። አሜሪካ ደግሞ ለታይዋን የምትሰጠው ድጋፍ ይታወቃል። ታይዋን ደግሞ ከሶማሌላንድ ጋር ግንኙነት አላት። ስለዚህ ቻይና ከሶማሌላንድ ጋር ግንኙነት መመስረት ትፈልጋለች። ይህን መመስረት የምትፈልገው እዛው ከታይዋን ጋር ያላትን issue ለመቅረፍ ነው። ወይም ደግሞ ሶማሌላንድም ታይዋንም እውቅና ያላቸው እንደ ሀገር የሚታወቁ ስላልሆኑ ሁለቱ ግንኙነት በመፍጠር በዓለም አቀፍ ደረጃ እንደ ሀገር እውቅና ለማግኘት ሁለቱም እንቅስቃሴ ውስጥ ስላሉ ማለት ነው። ስለዚህ ይህንን ከኢኮኖሚ ምክንያቶች በተጨማሪ እዛው የራሷን የታይዋን ችግር ለመፍታት ቻይና ከሶማሌላንድ ጋር መስራት ትፈልጋለች። ከዛ በተጨማሪ ደግሞ ቻይና ኢትዮጵያ ውስጥም ጅቡቲ ውስጥም ትልቅ ኢንቨስትመንት አላት። የ Road and Belt Initiative የምንለው መግቢያም በዚህ አካባቢ እንደሆነ ይታወቃል። ይሄ ከመሆኑ ጋር በተገናኘም ቻይኖች በምስራቅ አፍሪካ፣ በአፍሪካ ቀንድ ላይ እግራቸውን መጣል ይፈልጋሉ። አሜሪካ ደግሞ ከፖለቲካ በተጨማሪ የ military ና የ counter terrorism ፍላጎትን መነሻ በማድረግ ወደ ሶማሌላንድ መምጣት ይፈልጋሉ። በሶማሌላንድ የባህር ዳርቻዎች ላይ የጦር ሰፈሮችን መመስረት ይፈልጋሉ። ከዚህ በተጨማሪ ደግሞ እስራኤሎች አሁን በቅርብ ጊዜ በስፋት እየመጡ ነው። ምክንያቱም እስራኤል ከየመን የሀውቲ አማጽያን በኋላም በስፋት እናየዋለን። ከነሱ ጋር በገባችበት ሰጣ ገባ የተነሳ የመኖችን በቅርብ ልትቆጣጠር የምትችልበት ብቸኛው ቦታ ሶማሌላንድ ነው። ስለዚህ እሷም ወደ ሶማሌላንድ መምጣት ትፈልጋለች። ከዚህ በተጨማሪ ደግሞ ኢትዮጵያም ሶማሌላንድ ላይ ፍላጎት አላት። ኬንያም እንደዚሁ ፍላጎት አላት። ሶማሊያ ደግሞ የኔ አንድ አካል ነች የሚል ጥያቄዎች አሏት። እንግዲህ ሶማሌላንድ በእነዚህ ሁሉ የፖለቲካ ፍላጎት ባላቸው ኃይሎች የተከበበች ሀገር ነች ብለን፣ እውቅና ያላገኘች ሀገር ነች ብለን መውሰድ እንችላለን። ይህንን በተመለከተ ሶማሌላንዳውያን የተለያዩ አቋሞችን ነው የሚያራምዱት። አንዳንዶቹ ከዚህኛው አካል ጋር እንሁን፣ አንዳንዶቹ ከዚህኛው አካል ጋር እንሁን የሚል ሀሳቦችን በተደጋጋሚ ያቀርባሉ። ከቀናት በፊት ግን ተጽዕኖ ፈጣሪ ከሚባሉ የሶማሌላንድ ጸሐፊያን መካከል አዲል ሙሐመድ ቢል የሚባሉት ሰው በ Horn Diplomat በሚባል የሶማሌላንድ ተነባቢ ድረገጽ ላይ ያወጡ ጽሁፍ ነበረ። የአፍሪካ ቀንድ analyst ም ናቸው እና እሳቸው ምንድነው የሶማሌላንድን መንግስትም ሶማሌላንዳውያንም የመከሩት፣ ሶማሌላንድ ከሁሉም ጋር፣ ከሁሉም ሀገራት ጋር balance የሆነ ወይም ደግሞ የተመጣጠነ አካሄድን ነው መሄድ ያለባት። ይሄንን ማድረጓ በብዙ መልኩ ይጠቅማታል። ነገር ግን ሶማሌላንድ ሁል ጊዜ እንደ አጋር ልትተዋቸው የማይገቡና በቀዳሚነት ልታስቀምጣቸው የሚገቡት ሀገሮች ኢትዮጵያና ኬንያ ናቸው። በተለይ ደግሞ ኢትዮጵያ ከሶማሌላንድ ከኢትዮጵያ ጋር ያላትን ግንኙነት በብዙ መልኩ ጠብቃ መሄድ መቻል አለባት። ይሄን ማድረጓ በሶስት በአራት ምክንያቶች ግዴታዋ ነው። አንደኛው የውጭ ጫናን ትቀንሳለች ከኢትዮጵያ ጋር በምታደርገው ጠንካራ ግንኙነት። ሁለተኛ የኢኮኖሚ ግንኙነትን መመስረት ይቻላል፣ ምክንያቱም በድንበርም ከኢትዮጵያ ጋር ስለምትገናኝ። ሶስተኛው ደግሞ የ security ድጋፍ ነው። ኢትዮጵያ በቀጠናው ትልቅ አቅም ያላት ሀገር ከመሆኗ ጋር በተገናኘ ከኢትዮጵያ ጋር አብረን መስራታችን ለጸጥታችንም ይጠቅመናል የሚል ሀሳብ ይሰጣሉ። ይሄንን ሀሳብ የሚደግፉ ብዙ ሰዎች አሉ። ከሳምንታት በፊት ወደ ስልጣን የመጡት ፕሬዚዳንት አብዱራህማን መሐመድ አብዱላሂ ቅድም ሳልሱ እንዳልሽው ይሄንን ሀሳብ ከሚደግፉና ከኢትዮጵያ ጋር ጠንካራ ግንኙነት ማድረግ አለብን የሚል አቋም ካላቸው ሰዎች መካከል ይጠቀሳሉ። ፖለቲከኞች መካከል ባለፈው ሰኞም ሀርጌሳ ውስጥ በተካሄደ አንድ ጉባኤ ላይ ነው ይህንን ነገር የተናገሩት ማለት ነው። ኢትዮጵያ ለሶማሌላንዳውያን ባለውለታ ነች፣ የምንጊዜም ወዳጃችን ነች። ከእሷ ጋር አብረን መስራታችንን ማጠናከር አለብን። ይሄ ደግሞ በኢኮኖሚም በ security መሆን አለበት የሚል ነገር አንስተዋል። ከዛ በተጨማሪም ደግሞ ከኢትዮጵያ ጋር መስራታችን ጥቅሙ ከፍተኛ ነው የሚል ነገር አንስተዋል። ትላንትናም የኢትዮጵያ ሶማሌ ክልል የ32ኛ ዓመቱን የሚያከብርበት ፕሮግራም ላይ ከሶማሌላንድም ከሶማሊያም የመጡ እንግዶች እንደታደሙ በክልሉም ቴሌቪዥን ስንመለከት ነበረ። ሶማሌላንድ ከኢትዮጵያ በተጨማሪ ከጅቡቲና ከአሜሪካንም ጋር ግንኙነቷን ማጠናከር እንደምትፈልግ ይገልጻሉ የሶማሌላንድ በርካታ ጸሐፊያን። ይሄ ፍላጎት ደግሞ በሶማሌላንድ ጋር ብቻ ሳይሆን ቅድም እንዳልኩት በአሜሪካኖቹም በኩል በስፋት እየመጣ ነው። አሜሪካኖች ጅቡቲ ላይ ያላቸውን base ወይም ደግሞ ጅቡቲ ላይ ያላቸውን መሰረት ወደ ሶማሌላንድ የማዞር ፍላጎት እንዳላቸው ይጠቆማል። እዚሁ ከሰሞኑ ከወጡ የሶማሌላንድ ስታንዳርድ ላይ የወጣ አንድ ጥናታዊ ጽሁፍ በሙስጠፋ መሐመድ የሚባሉ ሰው በተለይ ትራምፕ አስተዳደር አሁን ከቀናት በፊት ወደ ስልጣን የመጣው በተለያዩ ምክንያቶች ለሶማሌላንድ እውቅና ሊሰጥ ዝግጁ እንደሆነ ጠቁሟል። አንደኛው የቻይና ተጽዕኖ በከፍተኛ ሁኔታ እያደገ መምጣት ነው፣ ቅድም እንዳልነው በአፍሪካ ቀንድ ላይ። ሁለተኛው ደግሞ ከታይዋን ጋር ያላትን ግንኙነት ቅድም እንዳልነው አሜሪካ ታይዋን እንደ ሀገር እንድትቆም ፍላጎት አላት። ስለዚህ ሶማሌላንድን እውቅና በመስጠት ነገሩን ማለማመድና ከዛ ወደ ታይዋን የመሄድ ፍላጎት አላት። ከዛ በተጨማሪ ደግሞ በሽብርተኝነትን ለመከላከል ባለፈውም ስናነሳ እንደነበረው እዚህ አፍሪካ ቀንድ ላይ እያደገ የመጣ እና እየጨመረ ያለ የሽብርተኝነት ስጋት አለ። ሌላኛውና በጣም ትራምፕን interest ያደረጋቸው ደግሞ የማዕድን ጉዳይ ነው። እንደምናውቀው የሶማሌላንድ offshore ይሄ የቀይ ባህር የሚገኝበትና የኤደን ባህረ ሰላጤ መገኛ እንደዚሁም በህንድ ውቅያኖስ አካባቢ ያለው የባህር ክፍል በአሳ ሀብቱ በጣም በከፍተኛ ሁኔታ የበለጸገ ነው። በነዳጅ ደግሞ በጣም ከፍተኛ የነዳጅ ክምችት ያለበት ነው። ከሰሞኑ እንኳን አንድ ከሰሞኑ ሳይሆን ከአመታት በፊት የኖርዌይ የ seismic survey የሚሰራ ድርጅት አለ። በተለያዩ አካባቢዎች ያለን የነዳጅ ክምችት መጠን የሚያጠናና GS ማነው TGS ይባላል። ይሄ ተቋም በሶማሊያ የባህር ዳርቻዎች ከ30 ቢሊዮን በርሜል በላይ የነዳጅ ክምችት አለ የሚል ፍላጎት ማነው ጥናትን አውጥቷል። ይሄ ደግሞ ትራምፕን ሁሉ ነገር መውጣት አለበት፣ እኛም ነዳጅ መሸጥ አለብን የሚለውን አቋማቸው ጋር ስለሚሄድ ይህን ነገር ይደግፉታል። ይሄ በሶማሊያ የባህር ዳርቻዎች ውስጥ ሳይወጣ የተከማቸው ከ30 ቢሊዮን በርሜል ነዳጅ ማለት አሁን ዓለም ላይ ትልልቅ ከሚባሉ እንደነ ካዛኪስታን ከመሳሰሉ የነዳጅ አምራቾች ጋር የሚቀራረብ ክምችት አላት ማለት ነው። ይሄንን ለማመቻቸት ነው እንግዲህ ትራምፕ የሾሟቸው ሰዎች የሶማሌላንድን እውቅና በከፍተኛ ሁኔታ የሚደግፉ እንደሆኑ የምንመለከተው ማለት ነው። የመጀመሪያው ፒተር ፋም ናቸው። እሳቸው የሳህልም የታላላቅ ሐይቆች ቀጠና ልዩ መልእክተኛ የነበሩ ናቸው። በሶማሌላንድ እውቅና ማግኘት አለባት የሚል በከፍተኛ ሁኔታ የሚደግፉ ሰው ናቸው። እዚህም ባለፈው አንድ ጉባኤ ላይም ነበሩ ካስታውስ ስንታየው እዚህ የኢትዮጵያ ስካይላይት የሆነ ጉባኤ ተዘጋጅቶ በዚሁ በአፍሪካ ቀንድ ጉዳይ ላይ ይህንኑ ሀሳብ ሲሰጡ ነበረ። ሌላው ደግሞ ቲቦር ናዥ ናቸው። ቲቦር ናዥም እዚህም እኛም መድረክ ላይ ከዚህ በፊት አንስተናቸዋል። በኢትዮጵያም አምባሳደር የነበሩ ናቸው። የዚህ የኢትዮጵያና የሶማሊያን ሶማሌላንድን የባህር በር ስምምነት ይደግፋሉ
ኢትዮጵያ የባህር በር ያስፈልጋታል የሚለውን ከሚደግፉ መካከል
ከሚደግፉ ሰዎች መካከል አንዱ ናቸው። እሳቸውም ፒተር ፋምም ወደ state ማነው ወደ ውጭ ጉዳይ ሚኒስትሩ መጥተዋል። በቀደም ደግሞ የአሜሪካን ኮንግረስ ማነው ሴኔት አባል የሆኑት የሪፓብሊካን ጆን ሞሌር እንደዚሁ በአሜሪካ የትራምፕ አስተዳደር በቀጥታ ሀርጌሳ ውስጥ ኤምባሲ መክፈት አለበት የሚል ጥያቄ ለኮንግረሱ አቅርበዋል። እና የአፍሪካ ቀንድ በተለይ ደግሞ የሶማሊያ ፖለቲካ ከዚህ ጋር በተገናኘ በብዙ መልኩ እየተለወጠ እየተለወጠ መጥቷል። ሶማሊያም በከፍተኛ ማነው ሶማሌላንድም ወደ እውቅና የምታገኝበት ጫፍ እየቀረበች ያለች ይመስላል። በዚህ ሂደት ውስጥ ነው እንግዲህ የሶማሊያው ፕሬዚዳንት ወደ ካይሮ የሄዱትና ምንድን ነው ምናምን የሚሉትን ነገሮች ምናልባት ጊዜ ከሰጠሽም በኋላ ላንሳ።
ግብጽ። እሺ፣ በጣም ጥሩ። ወደ ስንታየሁ ወደ አንተ ልምጣና እንደተባለው ጠቅልል አድርጎ እስጢፋኖስ ከዓለም አቀፍ ሁኔታ ጋር አያይዞታል። በእርግጥ ያው በቀንዱ በጣም ብዙ አለመረጋጋቶች የሚታዩበት ጊዜ ነው። ብዙ ፍላጎቶች ስላሉ ባለው በአፍሪካኖቹም ሆነ በውጭ ባለው ዶናልድ ትራምፕንም እንደውም አሁን እስጢፋኖስ የጠቃቀሳቸው ሰዎችን መሾማቸው በራሱና እንደዚ አይነት ቦታ ማድረጋቸው ከ45ኛው ፕሬዚዳንት እያሉ ካደረጉት የተሻለ ለአፍሪካ አለና አዲስ ቦታ እየሰጡ ነው የሚል የማሞካሻ ነገር እየቀረበላቸው ካስቻላቸው ነገር ውስጥ አንዱ ነው። ሆኖም ግን እንግዲህ ለኢትዮጵያ በቀጠናው ያላትን የኢትዮጵያ ተጽዕኖ ፈጣሪነት እና ተፈላጊነት እስከምን ድረስ ያመጣዋል ነው። ይሄ ሁሉ ፍላጎት ለኢትዮጵያ ምን ሊያሳድር ይችላል? ኢትዮጵያ እስከዚህ ምን ታገኛለች? እንዴት ትሄዳለች? ወደሚለው እናመጣውና በቀንዱ ደግሞ የሰላምና ትብብር በትብብርና በሰላም መስራት ከሚፈልጉ አካላቶች ጋር የሄደችበትን ሂደት አስታከህ እንድትመልስልን።
በጣም ጥሩ። የኢትዮጵያን የቀጠናዊ ሚና ስንመለከት በመንግስታት መለዋወጥ ውስጥ ሸብረክ ያላለ ነው ብዬ አስባለሁ። ባለፈው ሳምንት እንደምታስታውሹ ከፓን አፍሪካኒዝም አጠቃላይ ከአፍሪካ ህብረትም ጋር አያይዘን ስናነሳ ነበር። ግን ጠበብ አድርገን ደግሞ ወደ አፍሪካ ቀንድ ምስራቅ አፍሪካ ስናመጣው ኢትዮጵያ በተለይ በዚህ ቀጠና ላይ ሽብርተኝነትን በመዋጋት ረገድ የተለያዩ የሰላም ማስከበር ተልእኮዎች ላይ በመሳተፍ ያበረከተችውን አስተዋጽኦ እያበረከተች ያለችውን ነገር ማንሳት ምንችል ይመስለኛል። ስለዚህ በአፍሪካ ቀንድ ላይ የምንበለው አጠቃላይ ወደ አፍሪካ ለመግባት ኢትዮጵያን ንቆ ወይም ደግሞ እሷን ሳያሳትፉ መሆን የሚቻልበት አጋጣሚ ይኖራል ተብሎ አይታሰብም። ምክንያቱም የአፍሪካ ህብረት መቀመጫ ያለበት በጣም በርካታ ዓለም አቀፍ ተቋማት ድርጅቶችም ሀገራትም ተወካዮቻቸውን ለአፍሪካ ህብረትም ለኢትዮጵያም ECA ም ሲመድቡ ኢትዮጵያ ውስጥ ያሉ ናቸውና ስለዚህ በጣም በርካታ ፍላጎት ያለበት ሀገር መሆኑን ማስታወስ የሚያስፈልግ ይመስላል። ከዛ ባሻገር ኢትዮጵያ በጣም እየሰፋ የመጣ በህዝብ ቁጥርም በኢኮኖሚያዊ እድገትም አቅሙ እየፈረጠመ የመጣ ህዝብና አገር እንዳለበት የሚነሳ ነው። የተለያዩ የፖለቲካ ልዩነቶቻችን ይህንን ነገር በደንብ እንዳናጎለው ደግሞ ወይም ደግሞ የበለጠ እድገቱን ማስቀጠል ማሳደግ እንዳንችል ገድቦን ካልሆነ በስተቀር የተለያዩ ፍላጎቶቻችን ይሄ የሚካድ ነው ተብሎ አይታሰብም። ይህንን ስንል ግን በጣም ሀገራዊ የቤት ስራችንንም እያሰብን ማለት ነው። ስለዚህ እነዚህን ሁሉ ታሳቢ አድርገን ስናወራ ኢትዮጵያ በቀጠናው በተለይ አልሸባብ አሁን ደግሞ አይኤስ ክንፎቻቸውን እየዘረጉ በመጡበት ቀጠና ላይ ለኢትዮጵያ ድንበር የሚጋሩ ሀገራት ላይ በሚንቀሳቀሱበት እውነት ውስጥ የኢትዮጵያን ሳይዙ ሽብርተኝነትን መዋጋት እንግዲህ አሜሪካ ከዛ ትልቅ የሽብርተኝነት አደጋ ወይም ደግሞ የሽብር አደጋን ካስተናገደች በኋላ ትልቁ የውጭ ጉዳይ ፖሊሲዋ ሽብርተኝነትን መዋጋት ነው አይደለም። ስለዚህ ቀደም ብሎ እስጢፋኖስም ሲያነሳው እንደነበረው ወደ ሶስተኛው ጉዳያችንም ስንሄድ የምናነሳው ይህን ጉዳይ ስለሆነ ማለት ነው። ስለዚህ እነ አሜሪካ ለአመታት ከኢትዮጵያ ጋር በትብብር ሰርተዋል ተብሎ የሚታሰበው በትልቁ ከእርዳታ ከኢንቨስትመንት ባሻገር ሽብርተኝነትን በመዋጋት ረገድም ነው። ስለዚህ እነዚህን ጉዳዮች ስናነሳ ኢትዮጵያን አለመፈለግ ወይም ደግሞ ማግለል ምን ያክል ከባድ እንደሚሆን ማየት የሚቻል ይመስለኛል። እነ ቱርክም ጣልቃ ገብተው የሶማሊያንና ኢትዮጵያን ወደ ቀደመ የዲፕሎማሲ ግንኙነታቸው እንዲመለሱ ያገዙበት ከዛ ጀርባና አሜሪካ እንዳሉ ሲነሳ ነበር። የአፍሪካ ህብረት ድጋፉን ሲሰጥ ነበርና እነዚህ ሁሉ የተደረጉበት በተለያዩ የአጭር ጊዜ ግብ የሚባሉ ስብስቦች ኢትዮጵያን እንዲህ አይነት ስራዎች ለማራቅ ጥረት ሲደረግ ሶማሊያ ላይ እንዲቆይ የተደረገውም በተደጋጋሚ ውይይቶች ተደርገው መጨረሻ ላይ ሶማሊያም ወደ ቀልቧ እንድትመለስና የኢትዮጵያን ሰራዊት በጸጥታ ማስከበር ተልዕኮ ውስጥ እንዲቆይ ድጋሚ የማጤን ግዴታ ውስጥ እንድትገባ ያደረጋትም የኢትዮጵያ አቅም ነው ብዬ አስባለሁ። ኢትዮጵያ በቀጠናው የከፈለችው ዋጋ ያመጣው ይመስለኛል። የቱርኩም የጋራ መግለጫ ላይ ሲነሳ የነበረው የኢትዮጵያ መከላከያ ሰራዊት ለሶማሊያ መረጋጋትና ደህንነት የከፈለውን ዋጋ እውቅና እንሰጣለን ነው አይደለ? መጀመሪያ እውቅና ላለመስጠት የፈለጉት ማለት ምንድን ነው logical ወይም ደግሞ አመክንዮ ውሃ በሚያነሳ ምክንያትም አልነበረም። ስለዚህ እነዚህን ሁሉ ጉዳዮች ማሰብ የሚያስፈልግ ይመስለኛል። የሶማሌላንዱ ፕሬዝደንትም ኢትዮጵያ የረጅም ጊዜ ወዳጃችን ነች፣ በጣም ወሳኝ ሀገር ነች፣ የጋራ ጥቅሞቻችን ላይ አሁንም በጋራ መስራት እንፈልጋለን ሲሉ የኢትዮጵያን አቅምና የትብብር ፍላጎት ስለሚያውቁ እና ስለሚረዱ እንደሆነ ነው የሚገባኝ። ስለዚህ ለአልሸባብ ለሶማሊያ ብቻ ሳይሆን ለሶማሌላንድም አጠቃላይ ለአፍሪካ ቀንድ ዓለም አቀፍም ግብ ያለው እንደመሆኑ እነዛን ሁሉ ሀገራት ስጋት ውስጥ መክተቱ አይቀርም እና በዛ ልክ መታሰብ መቻል አለበት ብዬ አስባለሁ። ግን የኢትዮጵያ እንዲህ አይነት ጥረቶች አልሸባብን በልኩ ሲያናግር የነበረ ሰራዊት ነው። አሁን ደግሞ እንደገና የአልሸባብ እንዲንሰራፋ አድርጓል። በተለይ ከፋርማጆ በኋላ እኚህ አሁን ስልጣን ላይ ያሉት ፕሬዚደንት ከመጡ በኋላ ለአልሸባብ በጣም ስስ ልብ ነው ያላቸው፣ ወደ ሞቃዲሾ እየሳቡት ይመስላል የሚል ትችት አለባቸው አይደለ? ስለዚህ እነዚህ ሁሉ እንትን ያሉ በኢትዮጵያ መከላከያ ሰራዊት እንቅስቃሴ መጠን የአልሸባብ መጨመርና የይዞታ ማነስ በግልጽ እንደሚታይ አመላካች ነው ብዬ አስባለሁ። እዚህ ቀንዱ ላይ በተደጋጋሚ ጥናት የሚያደርጉ የሁለተኛ ዲግሪያቸውን ሊሆን ይችላል የተለያዩ የጥናት ጽሁፎች የሚያሳትሙ ሁሉ የሚያነሱት ጉዳይ ነው። ስለዚህ አልሸባብን ስናነሳ ከኢትዮጵያ የሰላም ማስከበር ተልዕኮ ውጪ ልታስቢው የምችውም አይደለምና በዛ ልክ ብናየው የኢትዮጵያን ወሳኝነት በደንብ ማወቅ እንችላለን ብዬ አስባለሁ። በዚህ መሀል ደግሞ ቀደም ብሎ ሲነሳ የነበረው የግብፁ ፕሬዚዳንት ትናንትና ከሶማሊያዎቻቸው ጋር በሰጡት የጋራ መግለጫ ሲያነሱ ነበረ። ግንኙነታችንን ወደ ስልታዊ አጋርነት ለማሳደግ የሚያስችል የፖለቲካዊ ቃል ኪዳን ተፈራርመናል የሚል ነገር አንስተዋል። ስለዚህ የሶማሊያና የግብፅ እንደዚህ በፍቅር የመውደቅ ነገር ምንን ታሳቢ ያደረገ ነው? ከምንም በላይ ደግሞ በተደጋጋሚ ስናነሳ እንደነበረው እስጢፋኖስም እንደምታስታውሰው የሶማሊያ ወደ ቀንዱ መምጣት በእርግጥ ለሶማሊያ ደህንነትና ሰላም ታሳቢ ተደርጎ ነው ወይ? በእርግጥ ግብፅ አልሸባብን የምትጠላ አይነት Mentality ያላት አሁን መንግስቷ ማለት ነው አወቃቀሩና እነዛን ሁሉ መጠየቅ የሚያስፈልግ ይመስላልና በንግግራቸው የግብፅና የሶማሊያ በሰላም ማስከበር የመተባበር ነገር ቀጠና የሰላምና ደህንነትን ለማረጋገጥ ነው እንጂ ማንንም ሀገር ለማስፈራራት አይደለም የሚል አልበላሽም የምናመጣው የሚል ነገር ማለት የምናውቀው ነው። አሁን ሁለቱ ሀገራት ብቻ ሳይሆኑ ኤርትራም የተካተተችበት ማህበር ነገር ተመስርቶ ነበር ከወራት በፊትና በተደጋጋሚ የሚነሳው እንግዲህ ላለፉት 10ና ከዛ በላይ ዓመታት በአፍሪካ ቀንድ በተለይም ጅቡቲና ጎረቤቶቿ ላይ 17 አካባቢ ሀገራት የጦር መንደር ወይም ደግሞ base መስርተዋልና እነዛ ሁሉ ድርጊቶች ሲከወኑ ምንም ያላሉ ሀገራት ናቸው። አሁን ኢትዮጵያ የባህር በር ጥያቄ ማንሳቷን ተከትሎ ከቀይ ባህር ጋር የማይዋሰን ሀገር ወደ ቀይ ባህር እንዲመጣ አንፈልግም የሚሉን በ boldly እያነሱት ያሉት ማለት ነው። ስለዚህ እያሉ ያሉት ስለ ኢትዮጵያ ነው። ስለዚህ ኢትዮጵያ ወደ ቀይ ባህር እንድትደርስ አልፈልግም የምትለው ግብጽ ወደ ሶማሊያ መታ ኢትዮጵያ ወደ ቀይ ባህር እንድትደርስና ሰላሟ እንዲረጋገጥ ታግዛታለች ማለት አይቻልም። በተደጋጋሚ እናነሳለን። ኢትዮጵያ ከኤርትራ ጋር፣ ከግብጽ ጋር፣ ከሶማሊያ እንበለው ከየትኛውም ሀገር ብቻ ሳይሆን ዓለም አቀፍ entity ካለው ጋር የጋራ ጥቅም አለን ብለው ከሚያስቡ ወገኖች ጋር ውል ይዋዋላሉ፣ የሁለትዮሽ ግንኙነት ይመሰርታሉ። ይሄ ዓለም አቀፍ መርህ ለግብጽና ሶማሊያም ይሰራል። ሁለቱም ሉዓላዊ ሀገር ናቸው። የተለያየ ግንኙነት ማድረግ ይችላሉ። ግን የግንኙነቱ ዓላማ ምንድን ነው ነው? ከግንኙነቱ ጀርባ ተጎትቶ የሚመጣው ሌላን ሀገር ለማጥቃት ከሆነ እሱ ተቀባይነት አይኖረውም ማለት ነው። ያ ሉዓላዊ ሀገርም ራሱን የመከላከልና ጥቅሙን የማስጠበቅ ግዴታ ውስጥ መብቱ ውስጥ መግባት ይችላል እና እነዛን ነገሮች መታየት መቻል አለባቸው። በተደጋጋሚ የሶማሌላንድም ነገር ሲነሳ ሶማሌላንድ ጋር ግንኙነት የተመሰረተው በብልጽግና ዘመን አይደለም። በነገራችን በጣም ጠንካራ የሆነ ግንኙነት የነበረን ከአመታት በፊት ነው። በርበራ ላይ 19% ድርሻ የተገዛው ከዛ በፊት ነው። ስለዚህ አሁን ያለውን መንግስት ስለምንቃወም ከሶማሌላንድ ጋር ያለውን ግንኙነት እንዴት የፌዴራል state ኡን ትቶ ከአንድ ክልላዊ ግዛት ጋር ይነጋገራል ማለትም ጤነኝነት ነው ብዬ አላስብም። ስለዚህ ኢትዮጵያ ብሔራዊ ጥቅሞች አሉ ብላ በምታስባቸው ቦታዎች ሁሉ ሄዶ መስራት በጣም የሚያስፈልግ ይመስላል። ታይዋን ቀደም ብሎ እስጢፋኖስ ጥሩ አንስቷል ብዬ አስባለሁ። የታይዋን ዓለም አቀፍ እውቅና ያለው እንትን አይደለም፣ ግዛት ወይ ደግሞ አገር አይደለም። አሜሪካ ከዛ ጋር ትሰራለች። አሜሪካ ከታይዋን ጋር ስትሰራ ዝም የሚል ወገንና ተንታኝ ኢትዮጵያ ከሶማሌላንድ ጋር ስትሰራ መኮንን የሚችልበትን ሞራል ማግኘት አለበት ብዬ አላስብም። እንዲህ አይነት ማለት የውስጥ የፖለቲካ ልዩነቶቻችንን ወይም ደግሞ በቀጠናም ስናነሳው ከኢትዮጵያ መንግስት ጋር ተቃርኖ ውስጥ የገቡ የተለያዩ ሀገራት መንግስታት እነዚህን balance አድርገው ማየት አለባቸው ብዬ አስባለሁ። ለምሳሌ ኤርትራ ያንን የአሜሪካንና የታይዋንን ግንኙነት የማይቃወም ከሆነ የኤርትራ መንግስት የሶማሌላንድና የኢትዮጵያን ግንኙነት ተቃውሞ ሌላ ማህበር ውስጥ መግባትና የከበባ እንቅስቃሴ ውስጥ መግባት ተገቢ ነው ተብሎ አይታሰብም። ህዝቡ ያለው ግንኙነት የሚታወቅ ነው። ትናንት አንድ ሀገር የነበሩም ናቸውና እነዚህም ሁሉ እያሰቡ መሄድ የሚያስፈልግ ይመስላል። ከእውነታው ርቀሽ ኢትዮጵያ ምንም አይነት አቅም የላትም ብሎ እሳቤ ውስጥ ገብቶ ከቀጠና የተሳትፎ ለማራቅ የሚደረግ ሙከራ ያን ያክል ውሃ የሚያነሳም አይደለም፣ ስኬታማም ይሆናል ተብሎ አይታሰብም ጭምር። የአፍሪካ ህብረትም የቱርክን በተናጠል ሲደክሙ የነበሩ አንደኛው የሚያሳስባቸው ይሄ ይመስለኛል።
የኢትዮጵያን ታሪካዊ ተጠቃሚነትና ደግሞ ዓለም አቀፋዊ ሕግን ተመርኩዞ የባህር በር የመጠየቅ መብቷንም ያላገናዘቡ ትችቶች ናቸው አንዳንዶቹ እንደተባለውና
ከሶማሊያ መግለጫ አውጥቷል እስጢፋኖስ። ባለፈው በተደጋጋሚ ስናነሳ ነበር እኮ የሶማሌላንዱ ፕሬዚዳንት በዓለ ሲመት ላይ እና ከዛም በፊት የተለያዩ ልዑኮች ይሄዱ ነበር። ሞቃዲሾ ነው የአሜሪካ ኤምባሲ ያለውና እዛ ያሉ ዲፕሎማቶች ሀርጌሳ እየሄዱ ከሀርጌሳ ጋር ወይም ደግሞ ከሶማሌላንድ ጋር በጣም ጠንካራ የሆነ አጋርነትና ግንኙነት መመስረት እንፈልጋለን ሲሉ አንድም ጊዜ መግለጫ በተቃውሞ አላወጡም።
እውነት ነው። አሁን
የኢትዮጵያ ሲሆን
ወደ አፍሪካ የመምጣት ዓላማ እንዳላቸው እየተነገረ ነው አይደለ? ዶናልድ ትራምፕም እንዲያውም በደቡብ አፍሪካ የሚካሄደው በህዳር ወር ይመስለኛል፣ የፊታችን ህዳር ማለት ነው፣ የቡድን 20 የእነሱ ስብሰባ ላይ ይገኛሉ ተብሎ ይታሰባል። ወደ አፍሪካ የሚያመጣቸውም አንዱ የሶማሌላንድ ጉዳይ ነው ተብሎ ከወዲሁ እየተነገረ ነው የሚገኘውና
አንድ ነገር ለመጨመር የትራምፕ የአፍሪካ ቀንድ ፖሊሲና የግብጽ የአፍሪካ ቀንድ ፍላጎት መስመሩ ሊገናኝ ነው አሁን ወይም ደግሞ ግጭት የሚፈጠርበት ሁኔታ መፈጠሩ አይቀርም። ምክንያቱም የግብጽ የአፍሪካ ቀንድ ፍላጎት ሌላ ነው። የትራምፕ የአፍሪካ ቀንድ ፍላጎት ደግሞ አሁን በተለይ ከሶማሌላንድ ጋር በተገናኘ ተለይቷል። ቅድም እንደተጠቀሰው የ2024 ትልቁ ክስተት የሆነው የአንካራው declaration በአፍሪካ ቀንድ የነበረውን ውጥረት አርግቧል። በአፍሪካ ቀንድ ግብጽ የነበራትን ፕሮጀክት እንዲከሽፍ አድርጓል። በዚህም የተነሳ ሌሎች አማራጮችን ለማየት እየሞከሩ ያሉ ይመስላል። ለዛ ነው ትላንትናም የሀሰን ሼክን ወደ ካይሮ የጋበዙት በግብጽ ፍላጎት ነው እንጂ በእሳቸው ጠያቂነት ሳይሆን የግብጽ መንግስት ጠይቆ ነው የሄዱት። ከዛ በኋላም በቀጠናዊ በምናምን ቅድም ስንታየው የጠቃቀሳቸው ነገሮች ተደርገዋል። በዋናነት ግን የዲፕሎማቲክ ምንጮች ያወጡት መረጃ የሚጠቁመው ምንድን ነው? የግብጽ መንግስት በቀጥታ የጠየቀው በቃ የግብጽ ሰራዊት በአሚሶም በአውሰም ውስጥ የሚሳተፍበትን ጉዳይ ላይ የሶማሊያ መንግስት ቁርጠኛ የሆነውን አቋም እንዲገልጽና የግብጽ የሶማሊያን መከላከያ ሰራዊት ማሰልጠን ስለምትፈልግ በሱ ላይ ያላቸውን ግልጽ አቋም እንዲያሳውቁ የሚል ጥያቄ እንደቀረበ ተጠቁሟል። እንግዲህ የሰጧቸው መልሶች የራሳቸው የሰጡት መልስ ሊኖር ይችላል። ግን የሶማሊያና የኢትዮጵያ ግንኙነት የሶማሊያው ፕሬዚዳንት ከዚህ ከአንካራው declaration በኋላ፣ በተለይ ደግሞ አዲስ አበባን ጎብኝተው ከተመለሱ በኋላ ግንኙነቱ በጣም normalize መሆኑ፣ ከነበራቸው አቋም የተለየ አቋም እየያዙ መሆኑም ይታወቃል። በሁለቱ ሀገራት ያለው የኢትዮጵያና የሶማሊያ ግንኙነት እየተሻሻለ መምጣቱ ደግሞ የሰላም ማስከበር ተልዕኮ ውስጥ ኢትዮጵያ የሚኖራት ሚናም እንዲቀጥል አድርጓል። ስለዚህ የግብጽ ፕሮጀክት እየከሸፈ መምጣት ሌሎች ነገሮችን እንድታማትር ያደርጋል ብዬ በግሌ አምናለሁ። ይህንን ለማድረግ ደግሞ base ልታደርግ የምትችላቸው አንደኛው እንደ አስመራን ነው። አስመራ ላይ ከዚህ በፊት የፈጠሩት ጥምረቶች ነበሩ። ሱዳን ውስጥም ያላቸው ፍላጎት አለ። ስለዚህ የግብጽ ፍላጎት አሁን የሶማሊያ ወይ በሶማሊያ በኩል ፍላጎቷን ማሳካት እንደማትችል ያረጋገጠች ስለሚመስል አሁን ሌሎች አማራጮችን ለማየት ሙከራ እያደረጉ ያሉ ይመስለኛል። እሱንም ደግሞ ኤርትራ አንደኛው አማራጭ ነው፣ ሱዳንም ሌላኛው አማራጭ ነው። እነሱ ሁል ጊዜ እንቅስቃሴ ውስጥ ሁል ጊዜ ኢትዮጵያን ለማደናቀፍ ከኢትዮጵያ ኋላ የመሄድ ሁል ጊዜ ታሪክ ስላላቸው የኢትዮጵያ ዲፕሎማሲ ሁል ጊዜ active እንደሆነ ይታወቃል። ሁል ጊዜ ይህንን በጥንቃቄ እንደሚያዩ አምናለሁ። ነገር ግን አሁን በሶማሊያና በኤርትራ እንደዚሁም በግብጽ መካከል ከወራት በፊት ተመስርቶ የነበረው ማህበር almost እየፈረሰ እየፈረሰ ያለ ይመስላል። እሱን ለመከላከል ግን ሌሎች አማራጮችን አይሄዱም ብዬ አልገምትም።
በጣም ጥሩ። ከዚሁ ጉዳይ ሳንወጣ ነው የሶስተኛው አጀንዳችንም ወደ ዓለም አቀፍ የሚሄድ ቢሆንም ግን እዚሁ ቀንዱ ላይ ስለሚያቆየን በሶስተኛው ርዕሰ ጉዳይ እንመለስበታለን ብዬ ነው።
እሺ።
In this sense, we are all Ethiopians.